ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ብርሃንን ፈርቶ ከዓመት ዓመት ሞትን እየደገሰ ወደ ታላቁ ገዳማቸው ዝቋላ አቦ የሚመጣው ማን ነው? የመንፈስ ልጆቻቸውን ስጋ በመግደል ብርሃንን በጨለማ ለመተካት የሚጥረው ማን ነው? አባታችን አቡነ ገብረ መንፈስ ቅዱስ ለዘመናት ጸሎት ያደረጉበት ገዳማቸው ደብረ ከዋክብት ዝቋላ አቦ ላይ ሆነው በመጨረሻ ስጋቸው ደክማ እንኳን ለፍጥረት ሁሉ ይለምኑ ነበር። አቤቱ ሕዝብህን አድን ርስትህንም ባርክ እያሉ። መድከማቸውን የሰሙ እንደ እርሳቸው ያሉ ቅዱሳን እነ አቡነ ዘርአ ብሩክ፣ አባ ፍሬ ቅዱስ፣ ያዕቆብ፣ ብንያምና ዮሴፍ እንዲሁም በወቅቱ የኢትዮጵያ ንጉሥ የነበሩ እንድሪያስ ሊጠይቋቸው መጡ። አጠገባቸው መድረስ ግን አልቻሉም። አባታችን በበረሃው እንደ አንበሳ ተኝተው ነበር። በላያቸው ያረፈው የእግዚአብሔር ጸጋ፣ ከሰውነታቸው የሚወጣው ብርሃን፣ ነጭ ጢምና ጸጉራቸው፣ ሰውነታቸው በሙሉ አስደነቃቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ዓለምን የሚገዛው የጨለማው ኃይል ግን እንደ ዝቋላ አቦ ያሉ ብርሃናማ ቦታዎችን ማጥፋትና የብርሃን ዘንግ የሆኑ አባቶችን መግደል ስራዬ ብሎ ተያይዞታል። የጨለማው ኃይል የልቦናችንን ዓይን አጥፍተን በስጋዊ ዓይናችን ብቻ የሚታዩ ብልጭልጭ አምፖሎችን ብርሃን ናቸው ብሎ ይሰብከናል። የልቦናችንን ዓይን አጥፍተን ለስጋ ፍላጎታችን ብቻ ስንሮጥ በመጨረሻም ከጉድጓዱ እንድንወድቅ ይፈልጋልና አባቶችን በመግደል፣ ገዳማትን በልማት ሰበብ ቅርጻቸውን በመለወጥ፣ ከቻለም በጦርነት ሰበብ በማውደም ብዙ የፈጣሪ ቃል ኪዳን ያላቸውን ቦታዎች በተለያዩ ስልቶች በማጥፋት በስጋም ገዝቶን ነፍሳችንንም ወደ ጥልቁ ጨለማ እንድታመራ መንገዱን ያበጃል። የአቡነ ገብረ መንፈስ ቅዱስ እናት አቅሌሲያ በትዳር ለ30 ዓመት ብትኖርም ልጅ ግን አልነበራትም። አንድ ቀን በቤተ መቅደስ ገብታ የሥላሴ ምስል ስር ተደፍታ ስታለቅስ ክብሩ ከሰማይ ከፍ ያለ ልጅ ተቀበይ ተባለች። በወለደችም ጊዜ ቅዱስ ገብርኤል መጥቶ የዚህ ልጅ ስም ገብረ መንፈስ ቅዱስ ይሁን አላት። ምግብም ሆነ የእናቱን ጡት ሳይቀምስ ያደገው ሕፃን በእግዚአብሔር ጸጋ ከተባረከ በኋላ አባ ዘመደ ብርሃን ወደሚባሉ አባት ወዳሉበት ገዳም መልአኩ ወሰደው። አባ ዘመደ ብርሃንም የክርስቲያን ትምህርት በሚያስተምሩት ጊዜ የእግዚአብሔር ጸጋ የመላው ነበርና ሕፃኑ በሥራው ሁሉ ዕውቀት የተመላ ነበር። አባ ዘመደ ብርሃን በሕፃኑ ያደረው ጸጋ እያዩ እጅግ ደስ ይሰኙ ነበር። እንደ አባ እንጦስም የራሳቸውን አስኬማ አውልቀው ሰጡት። አባታችን ቅስና ከተቀበሉ በኋላም እንደ ሐዋርያት የሚፈውሱ፣ ሙታንን የሚያስነሱ፣ አጋንንትን የሚያወጡ ሆኑ። በፈውስ ያዳናቸው ሰዎችም እጅግ በዙ፣ ዝናቸውም እየተስፋፋ መጣ። አባታችን በዚህ እጅግ አዘኑ። ውዳሴ ከንቱ ይሆንብኛል ብለው አካባቢውን ለቀው ተሰወሩ። በኋላም በእግዚአብሔር ትእዛዝ አባታችን ከሰው ተለይተው በጫካ ከአንበሳና ከነብሮች ጋር እንዲኖሩ ታዘዙ። በጫካም በገቡ ጊዜ ከራስ እስከ እግራቸው ጸጉር በቀለላቸው። አባታችን ሁል ጊዜ እንዲህ ይሉ ነበር፣ ምግብን መውደድ ኃጢአትን ያስከትላል፣ ሞትንም ያመጣል። ክንፍ ያላቸው የሰማይ ወፎች እንኳን በመብል ምክንያት ይጠመዳሉ። ምግብን በመፈለግ ወደ ምድር ይወርዳሉ፣ በወጥመድም ይያዛሉ። የሰው ልጅም ምግብን በመውደድ ከኃጢአት ይወድቃል። እኔስ ለሰውነቴ ምግብም መጠጥም አልፈልግም፣ ልብስም አያሻኝም፣ ራቁቴን እንደመጣው ራቁቴን እመለሳለሁ ይሉ ነበር።
ገብረ መንፈስ ቅዱስ በምድረ ከብድ ዝቋላ ለ7 ዓመት ቆመው እየጸለዩ ሳለ ሰይጣን በቁራ ተመስሎ ዓይናቸውን አንቁሮ አጠፋቸው። ጸሎታቸውን ሳያቋርጡ 2 ሳምንት ከቆዩ በኋላ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው ዓይኖቻቸውን መለሱላቸው። አባታችን እጅግ ብዙ ታምራትን ሲያደርጉ በአረብ ሀገራትም ጭምር ሄደው ታምር ሲሰሩ ከቆዩ በኋላ በ562 ዓመታቸው በቃል ኪዳናቸው ያመነውን የተማጸነውን ጌታ ከመከራ ስጋና ከመከራ ነፍስ እንደሚምርላቸው ቃል ኪዳን ተቀብለው በዕለተ እሁድ አርፈዋል።
ገዳማውያን እየተረሸኑ ነው። ገዳማውያን እየታረዱ ነው።